ዛሬ በተለይ ስለ እነዚህ የመንፈስ ቅዱስን አመጣጥ በሶስቱ chapter ኦች ላይ ያለውን መረዳት በጣም important ነው። ይሄ ትምህርት ስንጀምር ባለፈው መስከረም ላይ ለ3 ቀን ያስተማርኩት ትምህርት አለ። ክፍል 1፣ ክፍል 2፣ ክፍል 3። እንደገና እንድታዩት ጠይቃችኋለሁ። ምክንያቱም ያንን የመጀመሪያ ኮንፈረንሱ ላይ ያስተማርኩት የትምህርቱ ዋና outline እና መሰረት ነው። በተለይ ዘፍጥረት ላይ የሰው ልጅ ከእግዚአብሔር የራቀበት እና የወደቀበት ብዙ ጊዜ የምናነሳው አዳምና ሔዋን በገነት ውስጥ የወደቁትን ውድቀትና በቃ በእሱ የተነሳ ነው ሁሉ የደረሰብን የሚለውን ነው። ነገር ግን መጽሐፍ ቅዱሳችን የሚያስተምረን ቢያንስ ብዙ ሌሎች ኃጢአቶች ቢኖሩም ሶስት ግን ትልልቅ ውድቀቶች እንዳሉ፣ አንደኛው በኤደን ገነት ይህንን ዛፍ በበላህ ቀን ሞትን ትሞታለህ የተባለበት፣ በእርግጥ ዛፉን ወይም ፍሬውን ከበሉ በኋላ አዳምና ሔዋን ወደ 900 ዓመት ኖረዋል ይላል መጽሐፍ ቅዱስ። በስጋ አልሞቱም፣ በመንፈስ ግን ሞተዋል። ልክ ያንን ዛፍ የበሉ ጊዜ መንፈሳቸው ምን ሆኗል? ሞቷል። ምን ማለት ነው? ከእግዚአብሔር ተለየ። ይሄ አሁን ሰው ዳግም ከተወለደ ብቻ የሚያገኘው፣ በመንፈስ ዳግም በመወለድ የሚገኝ፣ በጌታ በኢየሱስ ክርስቶስ መሞትና መነሳት በመንፈስ ቅዱስ መውረድ ምክንያት የተፈጠረ ትልቅ በረከት ነው። ከሞት ወደ ሕይወት በመንፈስ። ከስጋ የተወለደ ምንድን ነው ይላል? አይሰማም። ስጋ ነው ማለት ምን ማለት ነው? ከእናትና ከአባታችን ስጋ ስለሆኑ ስንወለድ መንፈስ ሆነን አልተወለድንም። ምን ሆነን የተወለድነው? ስጋ ነው። እንዲሁም ደግሞ ከመንፈስ የተወለደ ምንድን ነው ይላል? መንፈስ ነው። ምን ማለት ነው? እሱ ከመንፈስ ቅዱስ በእግዚአብሔር ቃል ኃይል ስንወለድ መንፈሳዊ ማንነታችን restored ይሆናል። ያ መንፈስ ብቻ አያረገንም። አንዳንድ ሰዎች እንደሚያስተምሩት ፍርፍራቸውን ጠዋት ግጥም አድርገው በልተው ከሰዓት መንፈስ ነን ማለት አይቻልም። ምክንያቱም መንፈስ ፍርፍር አይበላም። ግልጽ ነው አይደለ? መንፈስ አይደለ እንዴ? እኛ በስጋ ውስጥ ስጋ አለን። በስጋ ውስጥ እንደሚባለው ሳይሆን ያው ብዙ አከራካሪ ነገሮች አሉ። እኛ አካላዊም ፍጥረቶች ነን፣ መንፈሳዊም ፍጥረቶች ነን። አይጣላም። አንዱን ለመሆን ሌላውን መካድ የለብን። በዚህ ምድር ላይ ተወልደን እስክንሞት ድረስ አካላዊ ፍጥረታችን የመንፈስ ቅዱስ ማደሪያ ነው። Actually ልንክደው የሚገባም ነገር አይደለም። ግን ወደ ሀሳቤ ልመለስና አንደኛው ትልቁ ውድቀት የነበረው ምንድነው? ሰው ያንን የእግዚአብሔርን ትእዛዝ በመሻሩ ምክንያት በመንፈስ መሞቱ ነው። የክርስቶስ መምጣትና የመንፈስ ቅዱስ መምጣት ዋነኛ አንዱ restore ያደረገው ምንድነው? እሱ ሰው የእግዚአብሔርን ቃል በማመን በመንፈስ ቅዱስ ኃይል ከእግዚአብሔር መወለዱ፣ ዳግም መወለዱ፣ ይህ በጣም ትልቅ ነጥብ ነው። ሁለተኛው ውድቀት ዘፍጥረት ምዕራፍ 6 ላይ የሰው ልጅ ዘሩን በማቀላቀሉና ከእግዚአብሔር ተስፋ ውጪ በመሆን የጥፋት ውሃን እንዲያመጣና እግዚአብሔር ሰውን ብቻ ሳይሆን የፈጠረውን ፍጥረት ሁሉ እንዲወድም ያደረገው ኃጢአት ነው። ምክንያቱም እግዚአብሔር ከሴቲቱ ዘር ለሰው መፍትሄ ያመጣለሁ ባለበት መንገድ ላይ ሰው እንዳይገኝ ሰይጣን የሰውን ዘር ለማበላሸት የሄደበት መንገድ አለ። በዛ ውስጥ ያልተበላሸውን የኖህን ዘር ይዞ እግዚአብሔር ቀጥሏል። Redemption ኑ ሆኗል። ግን ከኖህ ውጭ ያለው ሁሉ ጠፍቷል። ስለዚህ መደባለቅ የሚለው ነገር ያመጣው ጣጣ በጣም ከፍተኛ ጥፋት ነው። አሁንም እግዚአብሔር መደባለቅን ምን ያደርጋል? ይቃወማል ነው አይደለ? ለዚህ ነው ከማያምኑ ጋራ በማይመች ህብረት አትጠመዱ የሚለው። ሁለተኛው መንፈስ ቅዱስ የወረደበት ቦታ ላይ ያንን ነው የሚያሳየው። ሳምራውያን ማለት የእግዚአብሔርን የለየውን ዘር የደባለቁ ሰዎች ናቸው። መንፈስ ቅዱስ እነሱ ጋርም ሲመጣ ያ ኃጢአት ምን ተደርጓል? ተሰብሯል። የተደባለቀው ዘር። ለዚህ ነው አይሁዳውያን ድብልቆች ናቸው ብለው በፍጹም አይቀበሏቸውም ነበር። እንደውም አንድ ጊዜ አላሳልፍ ሲሏቸው ያዕቆብና ዮሐንስ ጌታን ምን አሉ? ኤልያስ እሳት እንዳወረደ እሳት ወርዶ ይብላቸው እንበል። በዚህ level ነው የሚያዩዋቸው።
ሶስተኛው ኃጢአት የተሰራው እና ከፍተኛ የሆነው ኃጢአት ብዙ ልብ የማንለው የባቢሎን ግንብ በተገነባበት ጊዜ ነው። የሰው ቋንቋ የተደባለቀበት፣ ሰው የተበተነበት በምድር ላይ። Actually እግዚአብሔር ለኖህ ተስፋ ሰጥቶ ስለነበረ የሰውን ልጅ አላጠፋም ብሎ፣ ከማጥፋት ብሎ ልክ 11 ላይ እሱ ኃጢአት ተሰርቶ 12 ላይ እግዚአብሔር አብርሃምን መረጠ። ከዚህ በኋላ በዘርህ አሕዛብ ሁሉ ምን ይሆናሉ? ስለዚህ የእግዚአብሔር ርስትና እድል ፋንታ አብርሃም፣ ይስሐቅ፣ ያዕቆብ ከዛ በኋላ እስራኤል ሆኖ ከዛ ውጪ ያለውን ሁሉ ጳውሎስ ለግሪክ ሰዎች በአርዮስፋጎስ ላይ 17ኛው ምዕራፍ ላይ እንደሚነግር ተዋቸው ይላል። ከፈለጉ ፈልገው ያገኙት። በቃ እግዚአብሔር ሰውን ምን አደረገው ይላል? ሊኖሩበት ስፍራና ዘመንን ሰጥቶ ተዋቸው። Actually የሰው ዘር መደባለቁ ላይ ያለው ትልቁ የእግዚአብሔር ቅጣት ሰው በመንፈሱ ሞቶ ነበር አይደል? የጥፋት ውሃ ሲመጣ እግዚአብሔር የበየነው ብያኔ፣ በጣም አስፈሪው ብያኔ፣ መንፈሴ በሰው ላይ ለዘላለም አይኖርም። አሁን መንፈሱ ሞቶ ነበር። አሁን ደግሞ የእግዚአብሔር መንፈስ ጭራሽ ከሰው ጋር አይገናኝም ሆነ። ከባድ ነገር ነው። ስለዚህ የሐዋርያት ስራ ሲመጣ አንዱ እግዚአብሔር ያደረገው ምንድን ነው? መንፈሱን መለሰልን አይደል? ትልቅ ነገር ነው። መንፈስህን ትወስዳለህ፣ ምን ይሆናሉ? ይሞታሉ ነው የሚለው። ያለ እግዚአብሔር መንፈስ ሕይወት የለንም። ስለዚህ ሁለተኛው ኃጢአት የእግዚአብሔር መንፈስ ነው የወሰደብን። የመጀመሪያው ኃጢአት የእኛን መንፈስ ነው የገደለው። ሶስተኛው ኃጢአት ደግሞ እግዚአብሔር በሆነ በሰዎች ልጆች ላይ ተስፋ ቆርጦ ተዋቸው ይላል፣ አጋንንትን እንዲያመልኩ። ከዚህ የተነሳ ከእስራኤል ውጪ ያሉት ሁሉ የአሕዛብ አማልክት ምንድን ናቸው ይላል? አጋንንት ናቸው። ዛሬ ሰዎች የፈለጉትን ቀለም ሊቀቡት ይችላሉ። የሰው ልጅ ግን ከዘፍጥረት 11 በኋላ ከአብርሃም ውጪ ያለው እግዚአብሔር የተወው ነው። ርቃችሁ ለነበራችሁ የሚለው ለዚህ ነው። ቋንቋቸው ተደባለቀ። ስለዚህ መንፈስ ቅዱስ በ11ኛው ምዕራፍ ላይ የሐዋርያት ሥራ ላይ ደግሞ በአሕዛብ ላይ የመውረዱ ሚስጥር በጣም ትልቅ ነው። በሰማርያውያን በተደባለቁትም ላይ፣ በአይሁዳውያን በተመረጡትም ላይ፣ በአሕዛብ በተተዉትም ላይ መንፈስ ቅዱስ በደረጃ በደረጃ ምን አደረገ? ወረደ። ይሄ በጣም ትልቅ ትልቅ it's a big chapter አይደል? ትልቅ ነገር ነው። የእግዚአብሔርን አሰራር መረዳት ያለብን እንደዚህ ነው። መንፈስ ቅዱስ በመጀመሪያው ላይ ለተመረጡት፣ ለቃል ኪዳን ሕዝብ ለነበሩት፣ ለሐዋርያትና ተሰብስበው ለነበሩት ጠብቁ፣ አብ የሰጠውን ተስፋ ተብለው ነው የተነገራቸው አይደል? ነው እኮ ምዕራፍ 2 ላይ ስታዩ አብ ጌታ ምንድን ነው ያላቸው? ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 4 ላይ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ተስፋ ነው ለነሱ። በተስፋ መጠበቅ ነው ከነሱ የሚጠበቀው። አብረው ሆነው በጸሎት ከቃሉ ጋር align አድርገው ከተስፋው ጋር ከጠበቁ መንፈስ ቅዱስ ይመጣል። መጥቷል። ምዕራፍ 2 ላይ ስትመለከቱ በዓለ 50 የተባለው ቀን በደረሰ ጊዜ፣ በዓለ 50 የሚለው በጣም significance ያለው በዓል ነው። በብሉይ ኪዳን በዓለ 50 ማለት በሲና ተራራ ላይ እግዚአብሔር ቃሉን የሰጣቸው ቀን መታሰቢያም ነው። ስለዚህ የተያያዘ የተስፋነት እንትን አለው። ሰማይ ተከፍቶ ተራራው እየጤሰ እግዚአብሔር ቃሉን የሰጣቸው ጊዜ ነው። ከፋሲካ በኋላ 50ኛው ቀን እንዲሁም ደግሞ የአዝመራ ጊዜ ነው። አዝመራውን የመጨረሻውን አዝመራ የሚከቱበት ጊዜ ነው። የሚከበርበት ጊዜ ነው። ስለዚህ በዚህ ጊዜ በአንድ ልብ ሆኖ ሳለ፣ አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። እንደ እሳት የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። ይሄ ከሰው በብሉይ ኪዳን በጣም ለተወሰኑ special call ላላቸው ለነቢያት፣ አንዳንድ ጊዜ ለነገስታት፣ አንዳንዴ ለካህናት ካልሆነ በስተቀር መንፈስ ቅዱስ ለሰዎች ሁሉ አይሰጥም። እነሱም ደግሞ ካጠፉ ይወሰዳል አይደል? ሳኦል ላይ ተወስዷል። ዳዊት በኃጢአት በወደቀ ጊዜ አንዱ የጸለየው ጸሎት ምንድነው? ቅዱስን መንፈስህን ማለት የሆነ የኔ ሊባል የማይቻል በመብትነት የምትይዙት ነገር ሁሉ አይደለም። እንደ ዳዊት አይነት ሰዎች ሁሉ ይፈሩ ነበር። ስለዚህ መንፈስ ቅዱስ አሁን ላይመለስ መጣ። ዮሐንስ ወንጌል ላይ የእግዚአብሔር ቃል እንደሚናገረው ሌላው አጽናኝ ወደ እናንተ ምን ያደርጋል? ይመጣል። እኔ ብሄድ ይሻላል። ሌላው አጽናኝ ማለት እስካሁን አጽናኙ እኔ ነበርኩ፣ counselor ኡ ማለት ነው፣ ጵራቅሊጦስ። ይሄ አጽናኝ የሚለው ቃል የኛ አማርኛ ከሀዘን ጋር ስለምናያይዘው መንፈስ ቅዱስ ካላዘንን አያስፈልገንም አይነት ነገር እንዳይሰማችሁ፣ የሚያጸና ማለት ነው። የሚያጸናና ወይም ደግሞ የሚያጸና፣ actually special help, special counselor። መጽሐፍ ቅዱሳችን የሚናገረው ወደ እውነት ሁሉ ምን ያደርጋችኋል? ይመራችኋል። ስለዚህ አንዱ የመንፈስ ቅዱስ ስራ እኛን ምን ማድረግ ነው? ወደ እውነት ሁሉ መምራት። ወደ እውነት ሁሉ ሊመራ የሚችል ሌላ ማንም የለም። ወደ ተወሰነ እውነት ወደ ማቃት ልመራችሁ እችላለሁ። ወደ እውነት ሁሉ ግን የሚመራ መንፈስ ቅዱስ ብቻ ነው። ሌላው ደግሞ ስለ ሁሉ ሁሉን ምን ያደርጋችኋል? ያስተምራችሁ። ሁሉንም ነገር ስለ ሁሉ የሚያውቅ መንፈስ ቅዱስ ነው። You can name anything። አሁን እኛ የምንሰራው ስራ ይለያያል፣ ኑሯችን ይለያያል አይደል? ፍላጎታችን፣ ችግር ሁሉ፣ ስለ ሁሉም ግን እሱ ያውቃል። ስለ በሽታ የማያውቀው ነገር የለም። በዓለም ላይ የፈለጋችሁትን ሐኪም ብትጠሩ በተወሰነ area ነው እውቀቱ። መንፈስ ቅዱስ ግን ሁሉንም ህመም ያውቃል። ግን ማወቅ ብቻ አይደለም፣ ሁሉንም ህመም ደግሞ መፈወስ ይችላል። ዓለም ከተፈጠረ ሳይፈጠር ሁሉንም ታሪክ ያውቃል። አንድ በዓለም ላይ የታወቀ የታሪክ ፕሮፌሰር ብታመጡ የሚያውቀው ትንሽ ነው፣ አብዛኛው ደግሞ ውሸት ነው። It's a narration. Who wrote the story ነው after all history እንጂ it's not truth አይደለም። መንፈስ ቅዱስ ግን እውነቱን ያውቃል። ጂኦግራፊ ብትሉ የመሬትን ብቻ አይደለም፣ አጠቃላይ የ universe ን ጂኦግራፊ ያውቃል። ሙያ ብትሉ የኩሽና ሙያ ምንም ሁሉም አይቀርም፣ ሁሉንም ያውቀዋል። እውነት ነው ውሸት ነው? እውነት ነው። ልጅ አስተዳደግ ብትሉ እንኳን ልጅ አስተዳደግ አዋቂ አስተዳደግም ያውቃል። ብዙ ያላደገ አዋቂ ስላለ ይችላል ማሳደግ። ምነው ውሸቴን ነው እንዴ? ብዙ ትልልቅ ሰው ውስጥ ልጆች ያሉ እነሱንም ማሳደግ ይችላል። መንፈስ ቅዱስ ሌላው አጽናኝ የተባለ ልክ ኢየሱስ ክርስቶስ ኤልሻዳይ ሁሉን ቻይ እንደሆነ መንፈስ ቅዱስ ኤልሻዳይ ነው። ስለዚህ ይሄ መንፈስ ከሰማይ እንደሚነጥቅ አውሎ ንፋስ በጣም powerful በሆነ መንገድ በሚሰማ ድምፅ ከተማው ሁሉ የሰማው ይህ ድምፅ በሆነ ጊዜ ይላል። አንዳንድ ሰዎች ጮክ ብለው በልሳን ስለ ጮሁ አካባቢ ተረብ ነው። ከተማውን ሁሉ የእግዚአብሔር ድምፅ የሚሰማው በጆሮ አይደለም፣ በነፍስ ነው። ከተማው ሁሉ ያ ነገር attract አድርጎት ወደ እነሱ መጣ። ምክንያቱም የተሰበሰበው ሰው ጌታን የተቀበለው ራሱ 3000 ሰው ነው። ይሄ ሁሉ የከተማ ሰው የእነሱን የልሳን ጸሎት ሰምቶ እንደመጣ እንዳታስቡ። ይህ ድምፅ በሆነ ጊዜ ነው። የቱ ድምፅ? ከሰማይ እንደሚነጥቅ አውሎ ንፋስ የሆነው ድምፅ። በእያንዳንዳቸው ላይ እንደ እሳት የተከፋፈሉ ልሳኖች ምን ሆኑ? ታዩአቸው፣ ተቀመጡባቸው። መንፈስ ቅዱስ እንደሰጣቸው በልዩ ልዩ ቋንቋ። አያችሁ፣ ያ በቋንቋ መከፋፈል አሁን ደግሞ በብዙ ቋንቋ አንድነት እግዚአብሔር ፈጠረ። ስለዚህ መንፈስ ቅዱስ የተበላሸውን ምን እያደረገ ነው? Restore እያደረገ ነው። ያን ጊዜ ቋንቋቸው የተከፋፈለው ከእግዚአብሔር ሐሳብ ስለወጡ እንዳይግባቡ ነበር። አሁን ግን በተለያየ ቋንቋ ሁሉም የሚናገሩት አንድ ነገር ነው። እርሱም የእግዚአብሔርን ክብር በየቋንቋችን ሲናገሩ እንሰማ። የራሳቸውን ክብር ሳይሆን የእግዚአብሔርን ታላላቅ ስራዎች። ስለዚህ መንፈስ ቅዱስ ዘፍጥረት ላይ የተበላሸው ምን እያደረገ ነው? Restore እያደረገ ነው። ስለዚህ እዚህ ቦታ ላይ የተፈጸመው ነገር በጣም ትልቅ ነው።
Actually ከሁሉም ከሶስቱም chapter ኦች ይሄ እግዚአብሔር እንደገና ከሰው ጋራ በክርስቶስ ኢየሱስ እግዚአብሔር ከኛ ጋር ነው አይደል? አማኑኤል ማለት እግዚአብሔር ከኛ ጋር፣ እኔ ከእናንተ ጋር፣ ሁሌ ጌታ ከነሱ ጋራ ነበር። መንፈስ ቅዱስ ደግሞ እግዚአብሔር በእኛ ውስጥ ማለት ነው። ይሻላችኋል ያለው እኔ ከእናንተ ጋር አይደለ? እሱ ግን እናንተ ውስጥ ስለሚሆን ዓለም አያውቀውም። እናንተ ግን በእናንተ ውስጥ ስለሚሆን ታውቁታላችሁ። ስለዚህ መንፈስ ቅዱስ አብሯቸው ብቻ ሳይሆን በውስጣቸው ገባ፣ አንደበታቸውን ፈወሰ፣ በህይወታቸው ላይ ለውጥ መጣ። እና አንዳንድ ሰዎች የሰከሩ መሰላቸው። እዚህ ጋር እንደምታዩት ያው ጴጥሮስ አረ ጠዋት 3 ሰዓት ነው፣ አሁን በዚህ ሰዓት ሰው ጠጥቶ ይሰክራል ወይ? ምናልባት እናንተ ትሆናችሁ የሰከራችሁ እንደማለት ነው። እና እነሱ ሳይሆን ኢዩኤል ላይ ያለው ነው የተፈጸመው። ምንድነው ኢዩኤል ላይ ያለው? በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ከመንፈሴ ላይ አፈሳለሁ። ቁጥር 17 ላይ ነኝ። ወንዶች ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞች ራእይ ያያሉ፣ ሽማግሌዎች ህልም ያልማሉ። Basically ምን ማለት ነው? ማንም የሚቀር የለም አይደለ? ትንቢት፣ ህልም፣ ራእይ ያያሉ። ደግሞ በዚያ ወራት በወንድና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ የጾታ ልዩነትም የለም፣ ትንቢትም ይናገራሉ፣ ድንቆችን በላይ በሰማይ ምልክቶችን በታች በምድር እሰጣለሁ እያለ ይናገራል። ይሄ ነው የሆነው ብሎ ያው ስብከቱን ይናገራል። ይሄንን ነው ያደረገው። ከዛ እነሱ ክርስቶስን እንዴት እንደሰቀሉት ነገር ግን እግዚአብሔር እንዴት እንዳስነሳው ይናገርና ቁጥር 32 ላይ ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ብሎ ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህንን አሁን እናንተ የምታዩትን እና የምትሰሙትን ምን አደረገው ይላል? አፈሰሰው። ያፈሰሰው ምንድነው? የተስፋውን ቃል ነው አይደል? ከአንድ ምዕራፍ በፊት ተስፋ ነበር ይሄ ነገር። እኔ እሄዳለሁ፣ ከሄድኩ በኋላ አብ የሰጠውን የተስፋ ቃል ተቀብዬ እልክላችኋለሁ። ሲመጣ ስለ እኔ ይናገራል፣ ስለ እኔ ይመሰክራል፣ ከእኔ ካለኝ ወስዶ ይናገራል። የነገርኳችሁን ሁሉ ያስታውሳችኋል፣ ወደ እውነት ሁሉ ይመራችኋል። አይደለ እንደሚለው ያ ተስፋ ምን ሆነ ይላል? ተፈጸመ፣ ፈሰሰ የተስፋ ቃል። ስለዚህ እዚህ ምዕራፍ 2 ላይ እግዚአብሔር የተናገረውን ከዘፍጥረት 3 ጀምሮ የተናገረውን ተስፋ በነቢያት ሁሉ የተናገረውን በነ ኢዩኤል ጭምር ያለውን ምን አደረገው? ፈጸመው። የሚገርመው ምን እናድርግ ሲሉ እነዚህ ሰዎች ይህን በሰሙ ጊዜ ቁጥር 37 ላይ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው ይላል። ከሰሙ በኋላ respond አደረጉ። ምን እናድርግ? ልክ ነው፣ በድለናል፣ ይህን ነገር misunderstand አድርገናል። ለምን በተናገረው ነገር ልባቸው ተነካ። ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስን ስጦታ ትቀበላላችሁ ብሎ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ይህ በጣም ጠቃሚ ነገር ነው። የተስፋው ቃል ለእኛ ብቻ አይደለም፣ ለእናንተም ነው፣ ለልጆቻችሁም ነው። ደግሞ ጌታ አምላካችን ለሚጠራቸው በሩቅ በቦሌ ቃለ ሕይወት ላሉትም እንደማለት ነው። ገና ከኛ በኋላ ለሚመጡትም እስከ ዓለም ፍጻሜ ድረስ የእግዚአብሔር የተስፋ ቃል ይፈጸማል። ስለዚህ ይሄ gateway ነው፣ ተከፈተ። ስለዚህ በጣም የሚገርመው ነገር በዚች ቀን 41 ላይ ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ ይላል። ምን ማለት ነው? በዛን ቀን 3000 ሰዎች ነፍሳቸው ዳነች፣ መንፈሳቸው ሕያው ሆነ፣ የተወሰደባቸው መንፈስ ተመለሰላቸው። ርቀው የነበሩት ምን ሆኑ? ቀረቡ። ይሄ ቀጠለ። በሐዋርያት ሥራ ላይ እንደምታዩት በየመሃሉ አንዳንድ ችግሮች ቢኖሩ በዛ መሀል ያሉትን ነገሮች በሚቀጥሉት ሳምንታት እናያለን። ዛሬ የምናተኩረው የመንፈስ ቅዱስ መውረድ ላይ ስለሆነ፣ በተለይ እነዚህ ሶስት chapter ኦች ላይ ስለሆነ፣ ይህ ነገር ቀጥሎ ሄደ። ያው ብዙ ውጣ ውረድ፣ የህይወት መክፈል እንደነ እስጢፋኖስ አይነት ሰዎች ላይም ቢሆን ምዕራፍ 6 ቁጥር 7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌምም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ብሎ መንፈስ ቅዱስ በመውረዱ በኢየሩሳሌም ያለው mission ተፈጸመ። በጣም ብዙ ሰው ዳነ። ግን ምንድነው እሱ የሆነው? ይሄ ነገር እየተስፋፋ ኢየሩሳሌም ውስጥ ሲመጣ ቁጥር ምዕራፍ 5 ቁጥር 28 ላይ እንደምታየው በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁም? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋታል የሚለው ከተቃዋሚዎቻቸው የተሰጠ መግለጫ ነው። ስለዚህ literally መንፈስ ቅዱስ ከወረደ በኋላ ኢየሩሳሌምን ተቆጣጥረውታል። በትምህርታቸው ሞልተውታል። ብዙ ካህናት ለሃይማኖት የታዘዙ ሆኑ ማለት ወደ ጌታ መጥተዋል። በጣም ብዙ ሰው ድኗል። ግን it seems like ሐዋርያትና የኢየሩሳሌም ክርስቲያኖች የጌታን mission ተረድተው ወደሚቀጥለው step ለመሄድ ብዙም ዝግጅት የላቸውም። እዛው ኢየሩሳሌም ላይ ነው ነገሩ እየተንከባለለ ያለው። ስለዚህ ከዛ በኋላ የእስጢፋኖስ አገልግሎት በጣም glow ሲያደርግና ሲወጣ፣ እሱ ደግሞ አገልግሎቱ ከተቃዋሚዎች ጋር ሲያጋጨው፣ ከዛ ለፍርድ ሲያቀርቡት ምዕራፍ 7 በጣም የሚገርም ምዕራፍ ነው። በአንድ ምዕራፍ ሙሉ መጽሐፍ ቅዱስን ከልሶ ሲያቀርብ ነው የምናየው። ፊቱን ሲመለከቱት የመላእክት ፊት ይመስል ነበር። በመጨረሻ ያው ፊት ለፊት እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ ቁጥር 51 ላይ ምዕራፍ 7 ይላቸዋል። ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁን መምጣት አስቀድሞ የተናገሩትን ገደሏቸው። በመልአክ ስርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁ፣ ገደላችሁትም እያለ መንፈስ ቅዱስን ትቃወማላችሁ የሚል በጣም እንደውም እዚህ ላይ የሚለው ይህም በሰሙ ጊዜ በጣም ተቆጡ፣ ጥርሳቸውን አፋጩበት ነው የሚለው። ጭራሽ ደግሞ ክርስቶስን በአብ ቀኝ ቆሞ አየዋለሁ ሲል ጥርሳቸውም አልበቃ ብሎ ጆሮአቸውን ደፈኑ ይላል። ስለዚህ በአንድነት ማለት ከሐዋርያት ምዕራፍ 2 በኋላ አንድነት የተፈጠረው በአንድ ልብ ሆኖ ይላል ከከተማ አውጥተው ወገሩት። በዚህ ምክንያት ምዕራፍ 8 ላይ እንደምናየው እግዚአብሔር በአንድ በኩል በዚህ በመጀመሪያው ሰማዕት በእስጢፋኖስ አማካኝነት ወንጌል ከታፈነበት ነፃ ወጣ፣ ተበተኑ ይላል። ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ አገር ተበተኑ። ጌታ mission ሲሰጣቸው በኢየሩሳሌም ብሎ ነጠላ ሰረዝ አድርጎ ምንድን ነው ያለው? አይሰማም። በይሁዳና እዚህ ጋር ምን ወዴት ተበተኑ ይላል። ስለዚህ የእነሱ schedule ሳይሆን የማ schedule እየተፈጠረ ነው? የእግዚአብሔር schedule። ተበተኑ ይላል። በጸሎት የተጉት እስጢፋኖስን ቀበሩት። ጳውሎስ ያው ገና የሚመጣበትን ስለማያውቅ ማጥፋቱን ቀጥሏል። አሁንም ልብስ ጠባቂ ነበር። አሁን ደግሞ ሰዎችን ወደ እስር ቤት እየጎተተ ያስገባል። የሚገርመው የተበተኑት ቃሉን እየሰበኩ ዞሩ ካለ በኋላ ፊልጶስ ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ወደ አንድ ከተማ ገብቶ ሲሰብክ ተቀበሉ። መቀበል ብቻ አይደለም፣ በደስታ ተቀበሉ አይደል? አጋንንት ወጡ፣ አንካሶች ዘለሉ፣ ሽባዎች ተፈወሱ። ሲሞን የሚባለው ባለፈው ሳምንት ያየነው ጠንቋዩ ጌታን አገኘ። Amazing ነገሮች happen ማድረግ ጀመሩ። ግን ተጠመቁ ሁሉ ይላል። ያመኑት ተጠመቁ። ቁጥር 14 ላይ በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳ መንፈስ አልወረደም፣ ከእነርሱ በአንዱ ላይ እንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ይሄ በጣም አስገራሚ ነገር ነው። ምዕራፍ 2 ላይ እጅ የሚጭን ሰው አላስፈለገም። Actually schedule የሚያወጣም ሰው አልነበረም። እዚህኛው ላይ ግን መንፈስ ቅዱስ አልወረደም። አጋንንት ወጥተዋል፣ ሰዎች ድነዋል፣ ተጠምቀዋል፣ ተፈውሰዋል። በከተማይቱ ውስጥ ታላቅ ደስታ ሆኗል። የእግዚአብሔር መንግስት ሰፍቷል። መንፈስ ቅዱስ hold ብሏል። ጴጥሮስና ዮሐንስ መጥተው ምን ማድረግ ነበረባቸው? ምክንያቱም በሰማሪያዎችና በኢየሩሳሌሞች ልክ ያቺ ሴት ከኢየሱስ ክርስቶስ ጋር ስትነጋገር እኔ ሳምራዊ ስሆን አንተ አይሁዳዊ ከኔ ጋር እንዴት ትነጋገራለህ? አይነጋገሩም ነበር። ስለዚህ እግዚአብሔር ምንድን ነው የፈለገው? ከታች ወደ ላይ ብቻ ሳይሆን እርቁ እንዲፈጸም የፈለገው ከየት ወዴት ነው? የጎንዮሽ እርቁም እንዲመጣ ተፈልጓል፣ ኤፌሶን ላይ እንደሚናገረው። ስለዚህ መንፈስ ቅዱስ ሐዋርያት መጥተው ምን ማድረግ ነበረባቸው? እጃቸውን ሲጭኑ ወዲያውኑ መንፈስ ቅዱስ ምን ሆነ? Released ሆነ። ይሄ ነገር በጣም significant እንደሆነ የምታውቁት ባለፈውም ሳምንት እንዳልኳችሁ ሲሞን የፈውስ ስጦታ ስጡኝ ብሎ ገንዘብ አልከፈለም። አጋንንት ለማውጣት ገንዘብ ከፍሎ ስጦታውን ስጡኝ አላለም። እዚህ ጋር ግን ያለው ነገር it was special። ለምን? ይሄ ሰውዬ ለመንፈሳዊ ዓለም exposed ስለሆነ ከሌሎች የተሻለ፣ አንዳንድ ጊዜ እኮ ከብዙ ክርስቲያን በዛኛው ዓለም የቆዩ ሰዎች መንፈሳዊውን ነገር ይረዳሉ፣ significance። እኛ እኮ አንዳንድ ጊዜ ዝም ብለን ነው የምንኖረው፣ ታውቃላችሁ አይደል? እግዚአብሔር በጸጋው ስላዳነን ነው እንጂ በመንፈሳዊ ዓለም ውስጥ ያለውን ትልቁንና ትንሹን ነገር እንኳን አናውቅም። ሰውየው ገንዘብ አምጥቶ ምን አለ? እጄን የምጭንበት ሁሉ ይሄን ነገር እንዲቀበል ይሄን ስልጣን ስጡኝ አለ። ዋናው ስልጣን ግን unfortunately ጴጥሮስ ደግሞ ከሱ የባሰ የነቃ ስለሆነ ብርህም አንተም ጥፉ፣ የእግዚአብሔርን ስጦታ በገንዘብ፣ ይሄ በገንዘብ የሚገዛ ሳይሆን በጌታ በኢየሱስ ክርስቶስ ሕይወት የተገዛ ነው። እና አንዳንድ ጊዜ የእግዚአብሔርን ስጦታ በገንዘብ መለካት የሚፈልግ ሰው ካለ በጣም አስቸጋሪ ነው። ዛሬ ብዙ ነገር ወደ ገንዘብ ስለተቀየረ። ያለ ገንዘብ ትንቢት የማይናገሩ ሰዎች አሉ። ያለ ገንዘብ ፈውስ የማይሞክሩ ሰዎች አሉ። Actually ያለ ገንዘብ ማገልገልም የማይወዱ ሰዎች አሉ። ሰው ከፍሎ ቢያገለግል ለእግዚአብሔር እንደ ትልቅ ውለታ ነው መቁጠር ያለበት። ከፍለን በራሳችን ገንዘብ ብናገለግል እንኳን እግዚአብሔር still ለኛ ዋለልን እንጂ እኛ ለእግዚአብሔር አልዋልንለትም። የእግዚአብሔር ስጦታ በገንዘብ አይገዛም። Actually የእግዚአብሔር ስጦታ ሰው ለነፍሱ እንኳን ለአንድ ነፍሱ ይህን ዓለም መክፈል አይችልም። ሰው ነፍሱን አጉድሎ ይህን ዓለም ሁሉ ቢያተርፍ ምን ይጠቅመዋል? ማለት እኮ የአንድ ሰው ነፍስ በዚህ ዓለም ሀብት ሁሉ ሊገዛ አይችልም፣ እንኳን የእግዚአብሔር ስጦታ። ስለዚህ ነው ጴጥሮስ በጣም ተቆጥቶ ጥፋ አለው። ነፍስ በመራራ ስር እና በአመፅ ተይዛ አለሁ ይለዋል። ስለዚህ እዚህ ቦታ ላይ የምናየው እግዚአብሔር በአይሁድና በሳምራውያን መካከል ያለውን የጥል ግድግዳ ምን አረገ? አፈረሰ። እነዚህ በዘራቸው በመደባለቃቸው የተነሳ ከእስራኤል የተገለሉትን ወደ ክርስቶስ መንግስት በማምጣት በአዲሱ ትውልድ በእግዚአብሔር ልጅነት ምን ሆኑ? ተቀላቀሉ። መንፈስ ቅዱስ ስለዚህ ጥልን ሁሉ በየስፍራው ያፈርሳል። እንደነ አይሁዶች ቢሆን እነኚህ ሰዎች መንፈስ ቅዱስ አይገባቸውም ነበር አደል? ግን እግዚአብሔር አደረገው። ሲያደርገው ደግሞ እግዚአብሔር በሐዋርያት ፕላን ሳይሆን በራሱ ፕላን። ጴጥሮስና ዮሐንስ በእግዚአብሔር ታዘው ይመስለኛል የሄዱት። ቤተ ክርስቲያን ልካቸው ስትሄድ መንፈስ ቅዱስ መውረድ አለበት። እና የሚገርመው ቁጥር 25 ላይ እነርሱም ከመሰከሩና የጌታን ቃል ከተናገሩ በኋላ ወደ ኢየሩሳሌም ተመለሱ፣ በሳምራውያን በብዙ መንደሮችም ወንጌልን ሰበኩ። ማለት ምንድነው? እርቁ already ተፈጽሟል። ስለዚህ እዛች ከተማ ብቻ ሳይሆን በሰማሪያ ውስጥ ብዙ ቆይተዋል።
ምዕራፍ 9 ላይ እንደምታዩት ጳውሎስ ሲቀየር እናያለን። በጣም ደስ የሚለው የሉቃስ አጻጻፍ ለሚቀጥለው chapter እያመቻቸ ነው። Resource ኡ tool ኡ እየተዘጋጀ ነው ማለት ነው። ጳውሎስ እዚህ ጋር ሲያስገድል፣ እዚህ ጋር ሲቀየር እናያለን። ከምዕራፍ 12 በኋላ እኮ እሱ ነው take over የሚያደርገው። ግን ይሄ ነገር ከመሆኑ በኋላ ልክ ቅድም ምዕራፍ 6 ላይ ትዝ ካላችሁ የእግዚአብሔር ቃል 6:6 ላይ፣ 6:7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ብሎ ወደ ሰማሪያ chapter ገብቶ የተበተኑት በይሁዳና በሰማሪያ ሲሰብኩ በሰማሪያ የነበረው ጠብ ሲፈርስ፣ ስለዚህ የእግዚአብሔር መንግስት በሰማሪያ ሲስፋፋ እናያለን። በይሁዳ ምዕራፍ 9 ቁጥር 31 ላይ ደግሞ chapter ይዘጋል። ምን የሚል chapter? በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹ፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበር። በየት ያሉት? በይሁዳ ሁሉና በገሊላ በሰማርያም። ስለዚህ መንፈስ ቅዱስ ስራውን ፈጸመ። ከዛ ቀጥሎ የሚል ስትመለከቱ ምዕራፉ ላይ ጴጥሮስ በየስፍራው ሁሉ ሲዞር ይላል። አሁን አዲስ ነገር አይደለም፣ ያለውን ነገር ማጠናከር ነው። አንድ ሽባ ይፈውሳል፣ ብዙ ሰዎች ወደ ጌታ ዞር ይላሉ ይላል በልዳ። ከዛ ደግሞ ኢዮጴ ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። እሷ ደግሞ ሞታ ነበር። ጠሩት፣ ተንበርክኮ ጸልዮ እሷ ተፈወሰች። ከዛ የሚገርመው ነገር ቁጥር 43 ላይ በኢዮጴም ስምዖን ከሚሉት ከአንዱ ቁርበት ፋቂ ጋራ አያሌ ቀን ኖረ የሚለው ይገርመኛል። ጴጥሮስ እንዴት ነው አንድ ቁርበት ፋቂ ቤት አያሌ ቀን ለመኖር ጊዜ ያገኘው ስራ ያጣው? Like እንትን ይመስላል አይደል? የሆነ recess ይባላል። አንድ chapter አልቆ ምን ሊሆን ነው? ከቁጥር 31 በኋላ ያለውን chapter ከጨረሰ በኋላ ጴጥሮስ የተራረፈውን ስራ ሰርቶ የሚቀጥለው phase እንደተባለውም ምዕራፍ 10 ላይ ሶስተኛው phase ጀመረ። እና እግዚአብሔር ኢየሩሳሌም ሲመጣ በራሱ schedule ተስፋ ቃሉን ለመፈጸም ባልታሰበ ቀን በዓለ 50 ላይ፣ which is የእግዚአብሔር schedule፣ መንፈስ ቅዱስ ወረደ። በሚያስገርም መንገድ አይተው የማያውቁት ልምምድ መንፈስ ቅዱስ ወርዶ ሞላቸው በኃይል። ከዛ የተነሳ በዛው ቀን 3000 ሰዎች ተጨመሩ። እስከ ምዕራፍ 7 ድረስ ስራው ተሰራ። ኢየሩሳሌም በትምህርቱ ተሞላች፣ ቤተ ክርስቲያን አደገች። ከዛ በኋላ በእስጢፋኖስ መወገር ሰበብ ተበተኑ። ሰማርያ ላይ ግን ፊልጶስ ወንጌላዊ ወይም ዲያቆኑ በሰብኮ ብዙ ነገር happen ቢያደርግም መንፈስ ቅዱስ እንዲወርድ የጎን እርቅም ስለሚያስፈልግ ጴጥሮስና ዮሐንስ መጥተው እጃቸውን በመጫን ያንን ግድግዳ ተሰበረ። ከዛ በኋላ whole ሰማርያና ይሁዳ ላይ የእግዚአብሔር ቃል ተስፋፋ። ስለዚህ ጴጥሮስ እዚህ ቦታ ላይ ለረጅም ጊዜ ሲቆይ ምዕራፍ 10 ላይ እግዚአብሔር መልአኩን ላከ። ወደማ? ወደ አንድ አህዛብ። ምናዊ ነው ሰውየው? ሮማዊ። ሮም በዛን ጊዜ የዓለም center ናት። Symbolically የሐዋርያት ስራ ከኢየሩሳሌም እስከ የት ነው? እስከ ሮም ነው። ማለት የዓለም center ዳርቻው እስከ ዓለም ዳርቻ የሚለው ግን አያልቅም። ክፍት ሆኖ ነው መጽሐፉ የሚያልቀው። እስከ ዓለም ዳርቻ የሚለው ክፍት ነው። እዚህ ላይ መልአኩ መጥቶ ቆርኔሌዎስ ሆይ ጸሎት ተሰምቷል፣ ምጽዋት ታስቧል። ግን ይሄ ሁሉ ተደርጎ እግዚአብሔር ፊት ቢወጣልህም በዘፍጥረት የተበላሸውን ነገር ለማስተካከል ቁልፉ ያለው የት ነው? ጴጥሮስ ጋር ነው። በነገራችን ላይ ጴጥሮስ ለምንድን ነው እሱ በየቦታው የሚፈለገው የምትሉ ካላችሁ ጌታ ነግሮታል already፣ የመንግስተ ሰማያትን ቁልፍ እሰጥሃለሁ። ስለዚህ ያችን ቁልፍ ተጠቅሞ የሰማርያንም የኢየሩሳሌምንም የአሕዛብንም የከፈተው፣ ከዛ በኋላ ጳውሎስ ተረክቦ ሄዷል። ግን የከፈተው ጴጥሮስ ነው። ስለዚህ ጴጥሮስን አስጠራ ተባለ። ጴጥሮስ የት ነው ያለው? Vacation ላይ somehow ምሳ እስኪሰራለት እየጸለየ ምናምን፣ ግን በአጠቃላይ አያሌ ቀን ተቀምጧል እዛ። እና ደስ የሚለው እግዚአብሔር የትም ተቀመጡ የት ያውቃል አደል?
ለሰውየው ነገረው። እዚህ የሆነ ቁርበት ፋቂ ያለ ስምዖን የሚባል ሞክሼው ቤት ሄዶ እዛ ቁጭ ብሏል። ሂድ አስልክ ሰዎቹን። እና most likely ጴጥሮስ እምቢ ነበር የሚለው፣ ሊያነጋግራቸው አብሯቸው ሊሄድ። ግን ልክ እነሱ ወደ ከተማው ሊገቡ ሲሉ እግዚአብሔር ደግሞ ለጴጥሮስ ምን አሳየው ይላል? በሏ። ቁጥር 9 ላይ ስታዩ ሰውየው ሶስት ሰዎችን ላከ ወይ ሁለት ሰዎች፣ I think ሶስት ሰው ነው የላከው። ግን ቁጥር 9 ላይ እነርሱም በነገው ሲሄዱ ወደ ከተማ ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራው ወጣ። ተርቦም ሊበላ ወደደ። ሲያዘጋጁለት ሳሉ ተመስጦ መጣበት። ሰማይም ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያውም አራት እግር ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱት የሰማይ ወፎችም ነበሩበት። ጴጥሮስ ሆይ ተነስተህ አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያጸይፍም ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ ይላል። እና ጴጥሮስም ስላየው ራእይ ምን ይሆን ብሎ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ በእንግድነት ተቀምጧልን ብለው ይጠይቁ ነገር። ጴጥሮስም ስለ ራእዩ ሲያወጣና ሲያወርድ ሳለ መንፈስ ምን አለው? እነሆ ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁና ሳትጠራጠር ከእነርሱ ጋር ሂድ። የእግዚአብሔር schedule የሚገርም ነው። To the second አይሳሳትም እግዚአብሔር። ከተማ እስኪገቡ ጠብቆ ጴጥሮስን አዘጋጅቶ፣ በእርግጥ አልበላም ብሎ ነው የሄደው። ሸማው እስከ መጨረሻ አልበላም ብሎ ነበር። አንዳንድ ሰዎች የሚሉት እሱ አልበላም ስላለ ጴጥሮስ ማነው ጳውሎስ አርዶ በላው ይባላል። የአሕዛብ ሐዋርያ የሆነው ለጴጥሮስ የአይሁድ ሐዋርያ ሊሆን የሰራለት ለእኔ ደግሞ የአሕዛብ ሐዋርያ እንደሆን ሰርቶልኛል ብሎ ይናገራል። ጴጥሮስ ያው ግን የመክፈቱን ቁልፍ እሱ ጋር ስላለ መክፈቱን ግን እምቢ ማለት አይችልም። አብረሃቸው ሂድ ይላል። በኋላ ጴጥሮስም አምኗል የአሕዛብ ሐዋርያነት። እንደውም አንድ ጊዜ ገላትያ ሄዶ ጴጥሮስ ደህና እያለ ይበላ ይጠጣ ነበር። ከያዕቆብ ከኢየሩሳሌም ሰዎች ሲመጡ እኔ እኮ እኛ አይሁዳውያን አንበላም ብሎ ግብዝነት እያለ ጳውሎስ ገሰጽኩት ይላል። ጴጥሮስ አስተዳደጉ አልቻለበትም። ግን እግዚአብሔር ፍቃዱን ለመፈጸም እምቢ የማያሰኘውን ነገር ሰጥቶ ከነዚህ ሰዎች ጋር ሂድ አለው። እንደምታዩት አብሮ አሳድሯቸው በሚቀጥለው ቀን አብሯቸው ሄደ እና ተከማችተው ነው ያገኛቸው። ቁጥር 28 ላይ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይንም ይቀራረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህም ብትጠሩኝ ሳልከራከር መጣሁ ማለት እከራከር ነበር ማለት ነው። ማንንም እርኩስና ጸያፍ እንዳልል ማለት እርኩስና ጸያፍ ናችሁ ማለት ነው። እንደዚህ አይነት ሰባኪ ቢመጣ እንዴት ነው የምትቀበሉት? ማለት እነ ቆርኔሌዎስ ካለባቸው መንፈሳዊ ረሃብ የተነሳ እሺ ይሁን ይሁን እንደውም ሰገደለት ይላል። በኋላ እሱ በግድ አስነሳውና እና አሁንም በምን ምክንያት አስመጣችሁኝ ብዬ ጠይቃለሁ። እንዴት ነው እሱ እኔን እዚህ ቤት ልታስመጡኝ የቻላችሁት? በጣም exciting የሆነ ሰባኪ አይመስልም አይደል? ምን ማለት ነው? ምዕራፍ 11 ዘፍጥረት ላይ happen ያደረገው ነገር የፈጠረው ልዩነት እንዲህ በቀላል የሚፈርስ ግድግዳ፣ የሳምራውያንና የአይሁዳውያን ግድግዳ ይሳሳል። ይሄኛው በጣም ወፍራም ግድግዳ ነው። ከነዛ ጋር መተባበር ነው እንጂ የሚሰለቻች የሚከለክሉ እንደ ሳማው ያው የኛ ነበሩ ብሎ ይቀበሏቸዋል። ይሄኛውን ግን እርኩስ ጸያፍ ማለት በቃ ይህን ያህል የራቅን ነበርን። ያገኘነው ደህንነት ሊረክስብን አይገባም። አይ እኛ ኢትዮጵያውያን እኮ እንደ እስራኤላውያን ነን ይላሉ። አደላችሁም፣ አደለንም። ማን ነው ያረጋችሁ? እንዴት ሆናችሁ ነው የሆናችሁት? ይህ አፈ ታሪኩን ተውት። ግጥም ያልን አህዛቦች ነን። መጽሐፍ ቅዱስ የሚለው እንደዛ ነው አደለ እንዴ?
እኛ የአብርሃም ዘር አይደለንም ሲጀመር። እስማኤላውያን እኮ የአብርሃም ዘሮች ናቸው። ኤሳውያን እኮ ያው እነሱም እንኳን የተስፋ ቃል አይደሉም። አብርሃም፣ ይስሐቅ፣ ያዕቆብ ብሎ ነው የሚሄደው። ከዛ ውስጥ እንኳን 10ሩ ነገዶች በሆነ ጊዜ ላይ ስለተደባለቁ ሳምራውያን ተብለው ወጥተው ነበር። ኢየሱስን እኮ ሲሰድቡት ይሄ ሳምራዊ ነበር ነው የሚሉት። አሕዛብ ሊያደርሱት አልቻሉ። አሕዛብ ሩቅ ነው፣ እኛ ሩቅ ነበርን። እግዚአብሔር የተመሰገነ ይሁን። ስለዚህ ምዕራፍ 10ን በደንብ ነው ማንበብ ያለባችሁ። ምዕራፍ 10 ላይ ነው ተቀባይነት ያገኘን አይደለ እንዴ? ነው እኮ። ስለዚህ ጴጥሮስ ያው ይሄን ሁሉ ነገር ያለው ውሸት አይደለም፣ ግን በትንሽ ያማል እና ደስ የሚለው ቆርኔሌዎስ እንዲህ አለው፣ በዚህ ሰዓት የዛሬ 4 ቀን የ9 ሰዓት ጸሎት በቤቴ ይጸልይ ነበር። እነሆም የሚያንጸባርቅ ልብስ የለበሰ ሰው በፊቴ ቆመ። ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎት ተሰማ፣ ምጽዋት ታሰበ። እንግዲህ ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እርሱ በቁርበት መፋቂው በስምዖን ቤት በባህር አጠገብ እንግድነት ተቀምጧል አለኝ። ስለዚህ ያን ጊዜ ወደ አንተ ላኩ፣ አንተም መምጣትህ መልካም ነው። እንግዲህ እኛ ጉዳያችን ካንተ ጋር አይደለም አይደል የሚለው። እንግዲህ አንተ ከእግዚአብሔር ዘንድ የታዘዝከውን ሁሉ እንድንሰማ እኛ ሁላችን አሁን በእግዚአብሔር ፊት አለን። ጴጥሮስ አፉን ከፍቶ መናገር እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ሁሉ እናንተ ታውቃላችሁ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካምን እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱም የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ብሎ የስብከቱን መንደርደሪያ እየሰበከ እያለ ጴጥሮስ ይህን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ የፈለገው ቃሉን እንዲሰሙ ነው። የደህንነት ቃሉን። ይሄ በጣም መሰረታዊ መርህ ነው። ምክንያቱም ሐዋርያትም ኢየሱስ ክርስቶስ በ40 ቀን ቆይታው ከመሄዱ በፊት ወደ ቃሉ ነው የመለሳቸው ብለናል። ከቃሉ ጋር align ሲያደርጉ መንፈስ ቅዱስ ወረደባቸው። ሰማርያም ፊልጶስ ሄዶ ቃሉን ከተቀበሉ ካመኑ በኋላ እጆቻቸውን ሲጭኑባቸው መንፈስ ቅዱስ ወረደ። እዚህ ጋም ቃሉን በሰሙት ሁሉ ላይ፣ በነገራችን ላይ መንፈስ ቅዱስ እንዲወርድባቸው የጴጥሮስ ፕላን አይደለም። Shocked ነው የሆነው። በአሕዛብ ላይ እንዲህ በቀላሉ መንፈስ ቅዱስ ይወርዳል ብሎ አላሰበም። ከጴጥሮስ ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። በዚህ ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ። በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት ይላል። ስለዚህ መንፈስ ቅዱስ ያንን የተበተነውን የፈረሰውን ግድግዳ አፈረሰ። የሚገርማችሁ ከምዕራፍ 11 እስከ 28 በአብዛኛው በአሕዛብ ላይ የተሰራው ስራ ነው ያለው። Actually የቤተ ክርስቲያን ማዕከልም ከኢየሩሳሌም ወደ አንጾኪያ፣ ከአንጾኪያ ወደ ኤፌሶን ሲዞር ነው የምናየው። ሐዋርያው ዮሐንስ ጳውሎስን ጨምሮ ብዙዎቹ የመጨረሻዎቹ ሐዋርያት ኤፌሶን ላይ ነበረ ትልቁ center። በዮሐንስ ራእይ ላይም ለሰባቱ አብያተ ክርስቲያናት ሲላክ የመጀመሪያው መልእክት የተላከው ለማን ነው? ለኤፌሶን ነው።
ምዕራፍ 11 ስትመለከቱ እንዴት ሲደረግ ነው አህዛብ ጋር የምትሄደው የሚል ትልቅ ጠብ ሲነሳ፣ ክርክር ሲነሳ ጴጥሮስ ያለው ምንድን ነው? እንዴ እኔም እኮ ባልሄድ ደስ ይለኝ ነበር። መሄዱን እንደዚህ ነው የሄድኩት። ሄጄ ደግሞ መሄዴ ሳያንስ እኔ ገና ያዘጋጀሁትን ስብከት ገና እንደጀመርኩኝ መንፈስ ቅዱስ ስብከቴን አቋርጦ ወረደባቸው። ልክ እዚህ እዛን ጊዜ ትዝ ይላችኋል ምዕራፍ 2 ላይ ያለው በዓለ 50 እንደወረደው እነሱም ላይ ወረደ። ታዲያ እኔ እግዚአብሔርን እከለክል ዘንድ እኔ ማን ነኝ? የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ለሚጠራቸው በሩቅ ላሉት ሲባል በሩቅ ላሉት አይሁዳውያን ብቻ ሳይሆን በሩቅ ላለን ለአሕዛቦችም ነው። ስለዚህ ይሄ የተስፋ ቃል ዛሬም ለእኛ ነው። ስለዚህ እግዚአብሔር systematically ዘፍጥረት ላይ የተበላሸውን ነገር ሐዋርያት ስራ ላይ አስተካክሎታል። ከሴቲቱ ዘር የመጣው ክርስቶስ እንደ እግዚአብሔር ቃል ሰዎችን ተቤዥቶ የእግዚአብሔር ልጆች አድርጓል። የሰይጣን ሐሳብ አልተሳካም። በመንፈስ የሞቱ፣ ከስጋ የተወለዱ፣ ስጋ ብቻ የነበሩ ሰዎች የእግዚአብሔርን ቃል በማመን በመንፈስ ቅዱስ ኃይል በመታገዝ አዲስ ሕይወትን አግኝተዋል፣ አግኝተናል። በቋንቋ ተደባልቀው ከአብርሃም ዘር ውጪ ከእግዚአብሔር የራቁ፣ የእግዚአብሔር ያልሆኑ፣ እግዚአብሔር reject ያደረጋቸው እነሱም መንፈስ ቅዱስ ከጴጥሮስ ፕሮግራም ውጪ፣ ከጴጥሮስ ስብከት outline ውጪ መንፈስ ቅዱስ ወረደባቸው። ለአይሁዳውያን የተሰጠው ስጦታ ሁሉ ለእነርሱም ተሰጠ። ከክርስቶስ መምጣት ቀጥሎ ትልቁ እና ዋናው ነገር የመንፈስ ቅዱስ መምጣት ነው። ከክርስቶስ መሄድ በኋላ ክርስቶስ ዳግም እስከሚመጣ ድረስ የቤተ ክርስቲያን መሪ ባለቤትና ዋና መንፈስ ቅዱስ ነው። የሐዋርያት ሥራ የሚያስተምረን የመንፈስ ቅዱስን በዚህ መንገድ መውረድ ብቻ ሳይሆን በየመሃሉ አሁን በሚቀጥለው ሳምንት የሐዋርያት ስራን ስታነቡ የምጠይቃችሁ ምንድን ነው? መንፈስ ቅዱስ ምን አረገ? እንዴት መራቸው? እንዴት ከለከላቸው? እንዴት አገዛቸው? እንዴት አስተማራቸው? ብዙ ነገር አለ። አሁን ዛሬ ሶስቱን ዋናውን ጠቀስኩ እንጂ በጣም ሌላው ነገር እዛ ውስጥ አለ። መንፈስ ቅዱስ እንዴት ይሄ መጽሐፍ የሰው ስራ ሳይሆን የማን ስራ እንደሆነ የመንፈስ ቅዱስ። ይህንን የምናነብበት ምክንያት ታሪክ ለማወቅ አይደለም። መንፈስ ቅዱስ ዛሬም ይሰራል። ዛሬም ደግሞ የሚሰራው በዚሁ ህግ ነው፣ በዚሁ መርህ ነው፣ በዚሁ ሞዴል ነው የሚሰራው። ስለዚህ አሁን ዛሬ እግዚአብሔር framework ኡን አስቀምጦልናል። መንፈስ ቅዱስ አጽናኙ፣ helper ኡ፣ ረዳቱ ምን አድርጓል? መጥቷል። ዛሬ መንፈስ ቅዱስ ባለበት ዘመን ሰዎች ከእግዚአብሔር ለመራቅ፣ በስጋ ለመኖር፣ በኃጢአት ለመኖር excuse የላቸው። በስጋ ለመሸነፍ፣ በዓለም ለመሸነፍ፣ በሰይጣን ለመሸነፍ excuse የላቸውም። መንፈስ ቅዱስ ስጋን ያሸንፋል። መንፈስ ቅዱስ ዓለምን ያሸንፋል። ከሚያምን በስተቀር ማን ነው ዓለምን የሚያሸንፈው ይላል። በመንፈስ ቅዱስ ዓለምን እናሸንፋለን። በዘፍጥረት 11 ላይ የተመሰረተችው ባቢሎን በዮሐንስ ራእይ 18 ላይ ለአንዴና ለመጨረሻ እስክትፈርስ ድረስ መንፈስ ቅዱስ እኛን ከዓለም በላይ ያደርገናል። ከዓለም አትወጡም፣ ግን ዓለምን ታሸንፋላችሁ። እኔ ዓለምን ምን አድርጌዋለሁ? ስለዚህ ዓለምን ምን ታደርጋላችሁ? በማ? በመንፈስ ቅዱስ። የስጋ የሆኑቱ እግዚአብሔርን ደስ ሊያሰኙት አይችሉም። ስጋ ለእግዚአብሔር መገዛት ምን አድርጎታል? ተስኖታል። ስለ ስጋ ማሰብ ምንድን ነው? ሞት ነው። ስለ መንፈስ ማሰብ ደግሞ ሕይወት ነው። ስለዚህ መንፈስ ቅዱስ ስለ እርሱ በእርሱ በምናስበው ሀሳብ ሕይወት ይሰጠናል። የዘፍጥረት 11 በሰዎች መካከል መከፋፈልን፣ መለያየትን ፈጥሯል። መንፈስ ቅዱስ ግን የመጣው አንድነትን ሊፈጥር ነው። የመንፈስ አንድነት፣ አንድ መንፈስ፣ በሐዋርያት ሥራ ላይ የምናየው አንድነትን ነው አደለ? አንድ ሐሳብ፣ አንድ ልብ፣ አንድ ነፍስ ነበራቸው። ስለዚህ በመንፈስ ቅዱስ መከፋፈልን እናሸንፋለን፣ መለያየትን እናሸንፋለን። አንድነትን መንፈስ ቅዱስ ያመጣል። በአሕዛብ ላይ እንደወረደ ደግሞ ለአይሁድ የተሰጠው ስጦታ የመንፈስ ቅዱስ ስጦታ ዛሬም ለእኛ ነው። የእግዚአብሔር መንፈስ ብዙ ስጦታዎች አሉት። መንፈስ ቅዱስ ሲወርድ በስጦታ ምን ያደርገናል? ይሞላናል። መንፈስ ቅዱስ በእኛ ውስጥ የክርስቶስን ማንነትና ባህሪ በመንፈስ ፍሬ ምን ያደርጋል? ይሰራል። ስለዚህ መንፈስ ቅዱስ አማራጭ አይደለም። በኃይል እንድንኖር፣ ሰይጣንን እንድናሸንፍ፣ የክፋት አሰራርን እንድናሸንፍ፣ መንፈሳዊውን ዓለም መረዳት ብቻ ሳይሆን በድል እንድንኖር መንፈስ ቅዱስ ሊያደርገን ይችላል። ሐዋርያት በድል ነው የኖሩት። ስለዚህ መንፈስ ቅዱስ በእኛ መካከል በነጻነት ከተመላለሰ፣ በእኛ ላይ ከወረደ፣ በእኛ ውስጥ ከሰራ አጋንንት ይወጣሉ፣ ደዌዎች ይፈወሳሉ፣ ሰዎች ይድናሉ። አይደለ እንዴ? ችግር ያለባቸው ሰዎች ይፈታሉ፣ የታሰሩት። ስለዚህ ዛሬ ይሄንን ሰለብሬት ልናደርግ ይገባል። መንፈስ ቅዱስ መጥቷል። መንፈስ ቅዱስ የተስፋው ቃል ተፈጽሟል። ግን በዛን ጊዜ የነበሩ ሰዎች ወስደውታል። ለእናንተ ነው ተብለው ተቀብለውታል። ለልጆቻችሁ ነው ብለው ልጆቻቸውም ተቀብለዋል። ግን ጌታ አምላካችን ለሚጠራቸው በሩቅ ላሉትም የሚለው እኛን ይመለከታል። ስለዚህ እኛ ቢያንስ ቢያንስ ለራሳችንና በዚች ቤተ ክርስቲያን ላለ ሰዎች ሪስፖንሲብል ነን። መንፈስ ቅዱስ ወደዚች ቤተ ክርስቲያን ይምጣ፣ ይስራ፣ ይለፍ፣ በላያችን ላይ ጌታ ይሁን፣ ይሙላን፣ ከኛ አልፎ ደግሞ ወደ ሌሎች ይፍሰስ። ምናልባት ደግሞ በጌታ ይሄ አዲስ ልደት በዘፍጥረት 3 ላይ አዳምና ሔዋን ያጡት የሞተው ማንነት በዳግም ልደት ደግሞ ብዙ ሰዎች ይወለዱ። አይደል እንዴ? በተለያየ መደበላለቅ ደግሞ ከእግዚአብሔር የራቁ እንደገና ጠርተው ወደ ጌታ ይመለሱ። ወደ ኋላ የሄዱት ይመለሱ፣ ያልተወለዱት ይወለዱ፣ የራቁት ደግሞ ይምጡ። ሃሌሉያ። በቤቱ ላሉት ደግሞ የተስፋ ቃሉ ይፈጸም።